በአማካይ ከ30 እስከ 70 ዓመት የሚኖሩ የአዕዋፍ ዝርያዎች ናቸው። ነገር ግን 70 ዓመት ለመኖር የሚከፈል መስዋዕትነት ይኖራል። 30 ዓመት ከኖሩ በኋላ ተጨማሪ 40 ዓመት ለመኖር ራሳቸውን ማደስ ይኖርባቸዋል። በዚህም ምክንያት ከተፈጥሮ ጋር በሚያደርጉ ግብግብ የጽናት ምልክት እንዲሆኑ አስችሏቸዋል። በጥንካሬው፣ በከፍታው፣ በምድር ላይ ባለው ጽናቱ የነጻነት ምልክት፣ የድፍረት አርማ ተደርጎ ስለሚወሰደው በራሪው ነብር ወይም ንስር አስደናቂ ሁኔታዎችን እንመለከታለን። መልካም ቆይታ። ንስር እጅግ በጣም አስደናቂ ተፈጥሮ ካላቸው በራሪ እንስሳት ውስጥ አንዱና ዋነኛው ተደርጎ ይወሰዳል። ዛሬ ንስር ከሳይንስ፣ ከአፈ ታሪክና ከሃይማኖት አንጻር ያሉትን አስደናቂ ባህሪዎችን እንመለከት። ከሳይንሳዊ እውነታዎቹ ስንጀምር ሳይንሱ ስለ ንስር ስምንት አስደናቂ ሁኔታዎችን ዘርዝሯል። የመጀመሪያውና ዋነኛው ሹል እይታ ነው። የንስር አይን ሲባል ምን ማለት እንደሆነ እናውቃለን። ሳይንሱም ንስሮች በአይኖቻቸው ውስጥ ባሉ ልዩ ሴሎችና በጭንቅላታቸው ውስጥ ባለው ትልቅ የእይታ ማዕከል አማካኝነት ከ5 ኪሎ ሜትር ርቀት አጥርተው ይመለከታሉ ይለናል። ሁለተኛው ፈጣን በረራ ነው። ንስሮች በሰዓት እስከ 300 ኪሎ ሜትር በሚደርስ ፍጥነት መብረር ይችላሉ። ይህም የሆነው በጠንካራ ክንፎቻቸውና በሰውነታቸው ቅርጽ ነው። ሶስተኛው ሳይንስ ያስቀመጠልን ነጥብ ረጅም እድሜ ነው። ንስሮች በአማካይ ከ30 እስከ 70 ዓመት የሚኖሩ የአዕዋፍ ዝርያዎች ናቸው። ነገር ግን 70 ዓመት ለመኖር የሚከፈል መስዋዕትነት ይኖራል። ንስሮች 30 ዓመት ከኖሩ በኋላ ተጨማሪ 40 ዓመት ለመኖር ራሳቸውን ማደስ ይኖርባቸዋል። በዚህም ምክንያት ከተፈጥሮ ጋር በሚያደርጉት ትንቅንቅና ግብግብ ንስሮች የጽናት ምልክት እንዲሆኑ አስችሏቸዋል። ይህ እንደምን ነው ቢሉ አንድ ንስር 30 ዓመት ከኖረ በኋላ የክንፎቹ ላባዎች ያረጃሉ፣ ምንቃሩ ያድጋል፣ ጥፍሮቹ ረጃጅምና የገረጀፉ ይሆናሉ። ይህን ለማስወገድ ታዲያ ሳይንሱ እስከ 5 ወር ይላል። በሃይማኖት ትምህርት ደግሞ 40 ቀን ወይም ደግሞ አንድ ወር ከ10 ቀን ያህል ወደ ተደበቀ ወይም ሌሎች አዕዋፍ ወደሌሉበት ከፍ ያለ ስፍራ በመሄድ ምንም አይነት ምግብ ሳይመገብ በጭንቀትና ትግል ራሱን የማደስና በእድሜው ላይ 40 ዓመት የመጨመር ስራ ይጀምራል። በዚህም እጅግ እልህ አስጨራሽ ህመምና ስቃይ በተሞላበት ቆይታ እስከ ሞትም ሊደርስ ይችላል። እዚህ ሁሉ ሂደት ውስጥ ክንፎቹን፣ ላባዎቹን እየነቃቀለ ይጥላል። ምንቃሩንም ከአለት ጋር ራሱን በማጋጨት ይሰብረዋል። እነዛን ያረጁ የገረጀፉ ጥፍሮቹንም አለት ላይ እየቧጠጠ ይነቃቅላቸዋል። አንድ ንስር ለመኖር ይህን ያክል ህመምና ስቃይ የበዛበት ድርጊት ሲፈጽም ማየት እጅግ ልብ የሚነካ ነገር ነው። እዚህ ሁሉ ሂደት ውስጥ ስለማያድን ምንም አይነት ነገር አይቀምስም፣ አይመገብም። ቀን ቀን ከወርወር ደሙን እያዘራ ህመሙን ተቋቁሞ መዝለቅ ከቻለ አዲስ ላባ፣ አዲስ ሹልና ጠንካራ ምንቃር እንዲሁም ጥፍር ያወጣል። በዚህ ሁሉ አስጨናቂ መንገድ ውስጥ ተቋቁሞ ካለፈም ለተጨማሪ 40 ዓመታት ከፍ ብሎ በነፃነትና በጥንካሬ በፀሐይ መካከል ከንፋስ በላይ ይበራል። አራተኛው ሳይንስ ያስቀመጠልን ነጥብ ንስሮችና መብረቅ ያላቸው ግንኙነት ነው። እንደምናውቀው እንኳን በሰማይ ያለ የሚበርር አዕዋፍ ይቅርና በዚህ ምድር ላይ ያሉ እንስሳትን መብረቅና ነጎድጓድ እጅግ አድርገው ነው የሚፈሩት፣ የሚጠሉት። ንስሮች ግን ከሌላው በተለየ መብረቅና ነጎድጓድ እጅግ ነው የሚወዱት። ከመብረቅና ከነጎድጓድ ጋር አብሮ በሚነፍሰው ኃይለኛና ቀዝቃዛ ንፋስ አማካኝነት በመብረቅ መካከል ከፍ ብለው መብረር የሚችሉ አስደናቂ ተፈጥሮ ያላቸው የአዕዋፍ ዝርያ ናቸው። አምስተኛውና እጅግ በጣም የሚገርመው ነጥብ ደግሞ የንስሮች ወዳጅነት ነው። ሴት ንስሮች በሌሎች አዕዋፍ እንደምናውቀው በወንዱ ንስር ውበት፣ ድምፅና ዳንስ አይደለም የምትማረከው፣ በጥንካሬው፣ በታማኝነቱና ጽናቱ ነው እንጂ፣ ወይም ደግሞ power of commitment ይሉታል። ይህንንም የምታደርግበት ፈተና አለ። ሴቷ ንስርም ይህንን የምታረጋግጥበት የራሷ የሆነ ፈተና አላት። ይኸውም ወንዱ ንስር የሴቷን ንስር እሽታ ለማግኘት ሲል በጣም ከፍ ብሎ ክንፎቹን ቀጥ በማድረግ ይበራል። በዚህም ኃይሉና ጥንካሬው ይለካል። በመቀጠልም ሴቷ ንስር አድና በጥፍሮቿ የያዘቻቸውን ታዳኝ እንስሳት ከፍ ብላ ወደ ምድር ትለቃቸዋለች። በዚህም ወቅት ንስሩ ሴቷ የጣለችውን ታዳኝ እንስሳ መሬት ሳይነካ በፍጥነት ካለበት ከፍታ ወደታች ተምዘግዝጎ በመብረር ይቀርበዋል። በዚህም ሴቷ ፍጥነቱን ትለካለች። ነገር ግን የለቀቀችው ታዳኝ እንስሳ ንስሩ ሳይደርስ መሬት ከወደቀ ንስሩ በፈተናው ይወድቃል ማለት ነው፣ ወይም ደግሞ ለጋብቻ እጩ አይሆንም። ሳይንሱ በስድስተኛ ላይ ስለ ንስሮች ያስቀመጠልን ደግሞ የቤት አሰራራቸው ነው። ንስሮች ጎጇቸውን በሚቀልሱበት ወቅት እርጥብ ወይም ደግሞ ለም ሳሮችን በመጠቀም ፋንታ እጅግ የሚኮሰኩሱና ደረቅ ሳሮችን ይጠቀማሉ። ምክንያታቸውም ከእንቁላል ውስጥ ተፈልፍለው የሚወጡ የንስር ጫጩቶች ምቾትን ለምደው ከጎጇቸው ቶሎ ስለማይወጡ ነው። ሰውነታቸውም ጥንካሬን ስለማይለምድ ነው። በሰባተኛ ደረጃ የንስሮችን የአደን ችሎታ ነው። ንስሮች በሰማይ እየበረሩ በባህር ውስጥ ያለን አሳ ከነፈጣን እንቅስቃሴው መመልከትና በቅጽበት ወርደው ከውሃ ውስጥ ማውጣት ይችላሉ። ሌሎች ነፍስ ያላቸው ነገሮችንም አድነው በጥፍራቸው አጥብቀው በመያዝ በሹል ምንቃራቸው ወግተው ይገድሏቸዋል። ንስሮች አድነው እንጂ የሞተ ነገር አይመገቡም። በስምንተኛ ደረጃ የተቀመጠው ንስር ብቸኛ አዕዋፍ ነው። ይህም ስንል ንስሮች ከሌሎች አዕዋፋት ጋር አይበሩም፣ ለብቻቸው ወይም ከዝርዮቻቸው ጋር ከፍ ብለው ይበራሉ እንጂ። ስለ ንስሮች ከሳይንስ አንጻር ይህን ያህል ካልን አሁን ደግሞ ወደ አፈ ታሪካዊ እውነታዎች እንሄዳለን። በአፈ ታሪክ እውነታዎች የመጀመሪያው የተጠቀሰው የዜኡስ ወፍ ነው። በግሪክ አፈ ታሪክ ንስር የዜኡስ የአማልክት ንጉስ ነበር። ዜኡስ ብዙውን ጊዜ ንስርን እንደ መልእክተኛው ወይም ደግሞ እንደ ተሸካሚ ይጠቀምበት ነበር።
በውጭ ፊልሞችም ላይ ብዙ ጊዜ እንደምንመለከተው ንስሮች መልእክት አመላላሾች ናቸው። በሁለተኛ ደረጃ በአፈ ታሪክ የተቀመጠው ነጥብ ደግሞ የፀሐይ ምልክት ናቸው። ንስር የፀሐይ ምልክት ተደርጎ ይወሰዳል። ይህም የሆነው ንስሮች ከፍ ብለው ስለሚበሩና ከፀሐይ ጋር ስለሚገናኙ ነው። የፀሐይንም ጨረር በአይናቸው መመልከት የሚችሉ ብቸኛ እንስሳቶች ናቸው። በአፈ ታሪክ ውስጥ ሶስተኛው ነጥብ ደግሞ የመንፈሳዊነት ምልክት ተደርገው ይወሰዳሉ። ንስሮች በአንዳንድ ባህሎች የመንፈሳዊነት ምልክት ተደርገው ይወሰዳሉ። ምክንያቱም ንስሮች ከፍ ብለው በመብረራቸው ከሰማይ ጋር ስለሚገናኙ ነው። ከሃይማኖታዊ አንጻር ደግሞ ስንመለከት በመጽሐፍ ቅዱስ ውስጥ ንስር ብዙ ጊዜ የጥንካሬ፣ የነጻነትና የእድሳት ምልክት ተደርጎ ይወሰዳል። በምሳሌ ስንመለከት ኢሳይያስ መጽሐፍ ውስጥ እግዚአብሔር የታመኑትን ሰዎች እንደ ንስር ክንፍ ከፍ እንደሚያደርጋቸው ይናገራል። እንዲሁም በመጽሐፍ ቅዱስ ውስጥ ስለ ንስር ከ50 ጊዜ ባላነሰ ተጽፏል። የሥላሴ መንበር ከሚሸከሙት አራቱ ኪሩቤል ውስጥ አንደኛው ኪሩብ ገጸ ንስር መሆኑንም ይታወቃል። በክርስትና ውስጥም ንስር የቅዱስ መንፈስ ምልክት ተደርጎ ይወሰዳል። በሁለተኛ ደረጃ የምንመለከተው በእስልምና ውስጥ ነው። በእስልምና ውስጥ ንስር የጥንካሬ፣ የድፍረትና የነጻነት ምልክት ተደርጎ ይወሰዳል። በመጨረሻም አንድ ነገር ስጨምርላችሁ ጠቢቡ ሰለሞን በታሪክ ከእግዚአብሔር በተሰጠው ጥበብ ንስርና ፈረስን አዳቅሎ የሚበረር ፈረስ እንደፈጠረ ይነገራል። ይህ ምን ያህል እውነት እንደሆነ እርግጠኛ የሆነ መረጃ የለም። ምን ያህሎቻችሁ ናችሁ ንስርን ሀገራዊ አርማ ወይም የድርጅቶቻቸው መለያ አድርገው የሚጠቀሙ ሀገሮችን እንዳሉ የምታውቁት? እናንተ የምታውቋቸውን comment section ላይ አስቀምጡልኝ።